ሩሲያ በባለቤትነት የያዘችው መሳሪያ ነው። መጠሪያው ፔሪሜትር ይባላል። ምዕራባውያን ደግሞ Dead Hand እያሉ ይጠሩታል። በእርግጥ ስለዚህ መሳሪያ ራሽያ እስካሁን ድረስ ምንም ይፋ ያደረገችው ነገር የለም። ታዲያ መረጃዎቹ ከየት ወጡ የሚሉ ጥያቄዎች ይነሳሉ። አንደኛ ግንባታው ላይ ነበሩ የተባሉ የተለያዩ ባለሙያዎች፣ በሰዓቱ ስልጣን ላይ የነበሩ ባለስልጣናት የሀገሪቱ እና ደግሞ ከተለያዩ ግል ሚዲያዎች investigation በመነሳት ነው ስለዚህ መሳሪያ መረጃዎች የተገኙት ነው የሚባለው። ይሄ የቀዝቃዛው ጦርነት በተለይ በአሜሪካና በሶቪየት ዩኒየን መካከል ብዙ መካረሮችን የተፈጠረበት ወቅት ነው የነበረው። የኢኮኖሚ፣ የፖለቲካ እንዲሁም ደግሞ እስከ ወታደራዊ ፍጥጫ የተደረሰበት ወቅት ነው የነበረውና ራሽያ ያኔ ነው ይህን ነገር ያሰበችውና ያስፈልገናል ወደሚል ውሳኔ ደርሰው የገነቡት ነው የሚባለው። ይሄ በ military strategy አንድ doctrine አለ። MAD ወይም ደግሞ mutual assured destruction ይባላል። በአጭር አማርኛ በቃ ማን ሞቶ ማን ይቀራል አይነት ነገር ነው።
እለቅ ተላለቅ።
አዎ፣ የዚህ መሳሪያ አንደኛ እና ብቸኛ አላማው ያ ነው። በቃ መጨረሻ አቅሟ ላይ ራሻ ከደረሰች፣ ምንም ራሷን መከላከል የማትችልበት ሁኔታ ላይ ካለች፣ አዛዦቹ ከተማረኩ ወይም ከተገደሉ እና ዜሮ የሆነ ራሷን የመከላከል አቅም ላይ ስትደርስ ወደ ስራ የሚገባና ራሷንም አጥፍቶ ሌሎቹንም የሚያጠፋ አይነት መሳሪያ ነው እና በጣም የሚያስፈራ ነው። የሆነ አሁን ያልኳቸው አይነት ሁኔታ ውስጥ ስትገባ ራሽያ system ኡ የሚከተላቸው step ኦች አሉ። የመጀመሪያ አንድ እንደ ሮኬት ነገር ይወነጨፍና የዳሰሳ ጥናት ነው የሚያደርገው። ለምሳሌ ኒውክለር ጦርነት ተጀምሯል ወይ የሚለውን ይመለከታል። ከዛ ደግሞ ራሽያ ውስጥ ያሉ መሳሪያዎች ከአዛዦቹ ቁጥጥር ውጭ ሆኗል የሚለውንም ዳሰሳ ያደርጋል። ካረጋገጠ ቀጥታ ወደ ውሳኔ ይገባል። ምንድን ነው የሚያደርገው? እነዚህን ማጣራቶች ካደረገ በኋላ የሬዲዮ ሞገድ ነው የሚልከው። ምንድን ነው የሚያደርገው? በራሽያ በተለያዩ ግዛቶች ላሉ ኒውክለሮች የሬዲዮ ሞገድ ነው የሚልክላቸው፣ በራሳቸው actively እንዲንቀሳቀሱና እርምጃ እንዲወስዱ ማለት ነው። ከዛም እነዛ ሮኬቶች፣ ይሄ ኒውክለር ተሸካሚ ሚሳይሎች በሙሉ ሁሉም ነው ባንዴ ስራቸውን የሚጀምሩት ማለት ነው። አንድም የሚቀር የለም። ይህ ግን እንዲሆን ልክ አሁን ይሄ እንደ ሌሎች ሚሳይሎች ወይም ሮኬቶች active የሆነ መሳሪያ አይደለም። በቀላሉም ደግሞ ለጥቃት እንዳይጋለጥም በሚል ራሽያ መሬት ስር በጣም በጥልቅ ቦታ እንደቀበረችው ነው የሚነገረው፣ ዋና ማዘዣው ማለት ነው። ይህን ሁሉ ስራ እንዲሰራ አንድ ሰው ብቻ ነው ምናልባትም የሚያስፈልገው። ይህን ሰው ቅድም ያልኳቸውን የዳሰሳ ጥናት እንዲያካሄድ የሚላከውን ይልካል። እነዛ ነገሮች ካረጋገጠ በኋላ ፕሬስ ማድረግ ብቻ ነው የሚጠበቅበት። እንግዲህ ወደ ሁሉም አቅጣጫ እነዛ ሮኬቶች ይሄዳሉ። 6000ን ሮኬት የኒውክሌር መሳሪያዎች ባንዴ ሲያስወነጭፍ ደግሞ ምናልባትም ዓለምን ሊያጠፋ የሚችልበት አቅም ያለው ነው የሚሆነው ማለት ነው።
Ethiopic.